በዓሉን የምናከብረው መንፈሳዊ ዋጋ ለመካፈል ነው። የምናስቀድሰው፣ ቤተ ክርስቲያንን የምንሰራው፣ የምንወጣው፣ የምንወርደው፣ ያውም ደግሞ መጽሐፍ የሚለን የማይጠፋ ዋጋ አላችሁ ነው። ክብርና ምስጋና ለአምላካችን ይሁንልን። እያንዳንዳችን የምንቀበለው ዋጋ አለ። ይህንን የተናገሩ አባቶቻችን ሰማዕታት ናቸው። በተለይ በአጭሩ ለማስቀመጥ ቢንያም የሚባል ነገድ ልጆችና የልጅ ልጆች እግዚአብሔርን ከሚያመልኩ ወገን የሆኑ ናቸው። በአጭር አገልግሎታቸው በዛ በጨለማው ዘመን ሰማዕታት ሆነው በሰማዕትነት ቤተ እግዚአብሔርን ያከበሩ ለሐዲስ ኪዳን ሰማዕታት አርአያ፣ ምሳሌ፣ መነሻ የሆኑ ናቸው። ኋላ የተነሱት የቀድሞቹን ያነሳሉ። አውዶክሲያ የምትባለው ጨካኝ ሴት ቅዱስ ዮሐንስ አፈወርቅን ስታሰቃየው በሌሎች አልሆነ በእኔ አታደርግብኝም፣ ትናንት በክርስቶስ ላይ መከራ ክርስቶስ መከራ ያለ ኃጢአቱ ያለ በደሉ ስለኔ መከራ ተቀብሏል፣ ተሰቅሏል፣ ተተፍቶበታል። ይልቁንም ከኔ በፊት የነበሩት አባቶች ወደ እሳት ተጥለዋል፣ ወደ ባህር ተወርውረዋል፣ ብዙ መከራ ደርሶባቸዋል። በዛ ሁሉ ግን እነርሱን የረዳ ስለኔ የሞተ ክርስቶስ ለኔ ምሳሌ ነው እንዲል እነዚህም አባቶች የሰማዕታት ምሳሌ ሆነው በ81 መጽሐፍ ከተቀመጡ ሰማዕታት መካከል የአንዱ ክፍል ወገኖች ናቸው። ሰማዕት ማለት ምስክርነት ማለት ነው። ምስክር ሆነው ለእግዚአብሔር አምላክ እግዚአብሔር ብቻ ነው ብለው የመሰከሩ፣ ዘርፉ ይለያይ እንጂ ሁላችንም ምስክሮች ነን። ቤተ ክርስቲያን በእያንዳንዱ ነገሯ በልጆቿ ምስክር ነች። ወደ ላይ ቀና ብላችሁ መስቀሉን ስትመለከቱ ክርስቶስ እንደሞተላት ትመሰክራለች። በእያንዳንዱ ነገር ካህናቱ ሲያሸበሸቡ የነበረው ምስክርነት ነው፣ ሌላ አይደለም። ክርስቶስ ከግራ ወደ ቀኝ፣ ከቀኝ ወደ ግራ፣ ከአንዱ ወደ አንዱ መመላለሱን መከራውን በሻሻቸው አባቶቻችን በቆባቸው በእያንዳንዱ ነገር ምስክርነት ነው። እዚህ የተገኛችሁት ክርስቶስ እንደሞተልን አምላክ እንዳለ እርሱን ብለው የተከተሉ ቅዱሳን እንዳሉ በረከት እንዳለ አውቃችሁ ለምስክርነት ነው እዚህ የተገኛችሁት። የጠራንን እግዚአብሔርን አመስግኑት። እግዚአብሔር ይክበር ይመስገን። እነዚህ ሰማዕታት የሚገርማችሁ ነገር በመጀመሪያ ደረጃ እጅግ በጣም ብዙ መከራ ያጸናባቸው ነበር። ፂሩስ አይዳ የሚባል ንጉሥ ጣዖት እንዳመልኩ ግድላቸው ነበር። በተለያየ መንገድ አስገድዷቸዋል። በአንዱ አላመኑለትም፣ ብዙዎቹን ይገድላቸው ነበር። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ወደ ባህር ሲወረውራቸው ባህሩ አያሰጥማቸውም ነበር ይላል። ምክንያቱም ውሃው እኛ ነን እንጂ አንደበት ኖሮን እኛን ነው እንጂ የማያናግረው። እያንዳንዱ ፍጥረት እግዚአብሔርን የሚያናግርበት ቋንቋ፣ እግዚአብሔርን የሚሰማበት ጆሮ፣ እግዚአብሔርን የሚያመሰግንበት አንደበት አለው። ለማሳያ ያህል ነቢዩ ዳዊት ባሕርኒ፣ እስኪ ከኔ ከተከትላችሁ በሉ፣ ባሕርኒ ርእየት ወጎየት፣ በአማርኛው ባህር አየች ሸሸችም ይላል። በምንድን ነው የሚታየው? በጆሮአችሁ ነው እንደምታዩት? ምን ነው ዝም አላችሁ? በምንድን ነው የሚታየው? ባህር ምን አለች ነው ያልኳችሁ? ዓይን ያለው ውሃ አጋጥሟችሁ ያውቃል እናንተ? ለእኛ ነው ውሃ ዓይን የሌለው። ባህር ግን እግዚአብሔርን የምታይበት ዓይን ስላላት ባህር አየች ሸሸችም ይላል። ክብርና ምስጋና ለአምላካችን። ስለዚህ ወደ ባህር ሲወረውሯቸው ባህሩ አያሰጥማቸውም ነበር። ከባህር ሆኖ እግዚአብሔር ይቀበላቸው ነበር። ወደ እሳት ሲወረውራቸው በሰማዕትነታቸው በደማቸው ጭምር ባህሩ ይጠፋ ነበር። ሰማዕት አጥፍኦ ኃይለ እሳት፣ ሰማዕታት የእሳትን ኃይል አጠፉ የተባለው በጸሎታቸው፣ በቃል ኪዳናቸው፣ በገድላቸው፣ በትሩፋታቸው ጭምር ነው። በደማቸው ወዝ ከማጥፋታቸው ባሻገር በተለያየ መንገድ የሚመጣውን ፈተና የተቋቋሙ ሁሉን ትተው የተከተሉ። ኋላ በአዲስ ኪዳንም እነ እስጢፋኖስ ጋር ስንመጣ ባጭሩ ሶስት ነገሮች ሲደርሱበት እናያለን። የሐዋርያት ሥራ ላይ ዝም በል ክርስቶስ አምላክ ነው ብለህ አትመስክር፣ ባለህበት አቁም፣ የቃል ማስጠንቀቂያ አላቆምም አለ። ሁለተኛው ምዕራፍ 6 ቁጥር 9 ላይ ከሶስት ሀገር የተውጣጡ የነፃ አውጪዎች ከተማ ከተባለችው ምኩራብ ከሶስት ሀገር ተውጣጥተው ሊቃውንት መጥተው ለምን ተከራክረን አንረታውም? ክርስቶስ አምላክ እንዳልሆነ በኦሪቱ የነበሩት ሊቃውንት ነን የሚሉት ለምን አናሳፍረውም እናርፎ አይቀመጥም ብለው ጉባኤ ተሰራ ይላል።
ሐዋርያው ወንጌላዊው ቅዱስ ሉቃስ የሐዋርያት ሥራን የጻፈልን አባት አረፍተ ነገሩን ሲዘጋ እንዲህ ብሎ ዘግቶታል። ወስእኑ ተቃውሞቶ ጥበቦ ለእስጢፋኖስ፣ በእስጢፋኖስ ያለውን ጥበብ መቃወም አልቻሉም ይላል። አመስግኑት፣ እግዚአብሔር ይክበር ይመስገን። ምንድን ነው በእስጢፋኖስ ያደረው እግዚአብሔርን ያከበረው? በእስጢፋኖስ ያደረው ቤተ ክርስቲያንን ያከበረው ጥበብ እርሱ ያ ጥበብ ምንድን ነው ስንል ስንዱ እመቤት የሆነችው ቅድስት ቤተ ክርስቲያናችን ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥባ ሥጋሁ። ያ ጥበብ በእስጢፋኖስ አድሮ አይሁድን ያሳፈረ ቤተ ክርስቲያንን ያከበረው ጥበብ፣ ለአገልጋዮቹ ለማህሌታውያኑ የማህሌታቸው ጥበብ፣ ለካህናቱ የክህነታቸው፣ ለዘማሪያኑ የዝማሪያቸው፣ ለወንጌላውያኑ የወንጌል ጥበባቸው፣ ለነጋዴያኑ ለእያንዳንዳችን የተሰጠ ጥበብ አለ። የጸጋ ስጦታ ልዩ ልዩ ነው የተባለው ያን ሁሉ ጥበብ የሚሰጠው ያ ጥበብ ማን ነው ሲባል የሁላችን ቤዛ በሰማይ እናት የሌለው በምድር አባት የሌለው የእግዚአብሔር ልጅ የሆነ እግዚአብሔር እርሱ ኢየሱስ ክርስቶስ ነው። ክብርና ምስጋና ለስሙ። በመጨረሻ እርሱን ሰድቧል ብለው እስጢፋኖስን በድንጋይ ወግረው ሲገድሉት መከራ ሲያጸኑበት ይገርማል። በአጭር ቃል እንዳይኖር እያደረጉት እንዲኖሩ ይጸልይላቸው ነበር። ሰምታችሁኛል? ዛሬ ለመኖራቸው ምክንያት የሆኑትን እንኳን የሚያሳድዱ ብዙዎች ናቸው። በዛ መልኩ ሰማያዊውን ነገር ያይ ስለነበረ አባቶ የሚያደርጉትን አያውቁምና ይቅር በላቸው። እነዚህ ናቸው ሰማዕታት። መከራ በበዛብን ቁጥር ዋጋችን ይበዛል ብለው እንደተናገሩት እስጢፋኖስ ሰማያዊ ቤቱን ምድር ሆኖ ያየው ነበር። ጊዜያዊውን ሲያልፍ ይህን መከራ የበዛበትን ዓለም ሲያልፍ ሰማያዊውን ያየው ነበር። ዛሬም የተሰበሰብነው የታላቁን ሰማዕት ልክ ከብሉይ ኪዳን እነዛን አባቶቻችንን ከሐዲስ ኪዳን እነ እስጢፋኖስን አርአያ ምሳሌ አድርጎ የወጣውን ዛሬ የሁላችን አባት የሆነውን የወጣትነት ዘመኑን ለክርስቶስ ወታደር የሆነውን ጸጋ የበዛለትን ታላቁን አባት ቅዱስ መርቆሬዎስን በሰማዕትነት ያረፈበትን ለማሰብ ነው እዚህ የተሰበሰበው። ዘመኑ በእነሱ ዘመን የነበረው ዘመን መጽሐፍ ሲናገር የቤተክርስቲያናችን ታሪክ ዘመነ ሰማዕታት ይባላል። በስማቸው ተጠርቷል። በጣም ብዙ አይነት መከራ የሚደርስበት ዘመን ስለሆነ የተነሱት ነገስታት በሙሉ ስራ መስራት የሚጀምሩት ክርስቲያኖችን በማሰቃየት ነው። በሱ ዘመን የነበረውን ብቻ አንዱን ልንገራችሁ። ዳኪዮስ የሚባል ሰው ተነሳ፣ ነገሰ። ከኔ በፊት አባቶች በብዙ አሰቃይተዋቸዋል። ያ ዘመን በጣም ብዙ ሰማዕታት ለቤተ ክርስቲያን እንደ አሸዋ የፈሉበት፣ ቤተ ክርስቲያን እንድትጸና በደማቸው ዋጋ የሰሩ አባቶቻችን ድንቅ ድንቅ ነገር ያደረጉበት ነበረ። ከአንበሳ ጋር ያታግሏቸው፣ ዋጋ ያስከፍሏቸው። እግዚአብሔር ፈቅዶ ጣሊያን ሀገር ሄጄ ዛሬም ጎበዞች ናቸው ለታሪካቸው። ነገስታቱ ሰማዕታቱን ያሰቃዩበት የነበረውን ቦታ ያያችሁ ሰዎች ልትኖሩ ትችላላችሁ። ዙሪያውን አጥረውት ዛሬም እዚህ ውስጥ ነበረ ሰማዕታቱ የሚሰቃዩት፣ ከአንበሳ ጋር ወደ እሳት የሚጣሉት፣ አንበሳ ሲጫወትባቸው ነገስታቱ የሚዝናኑባቸው እዚህ ውስጥ ነበር ብለው እንደ ታሪክ ዛሬ የሚያስጎበኙታል። የነ ቅዱስ ጊዮርጊስ ጳውሎስ ደም የፈሰሰበትን፣ የነ ቅዱስ ጴጥሮስ ዋጋ የከፈሉበትን፣ እዛው ላይ ውሃ የፈለቀበትን ያን ቦታ ዛሬም የሚያስጎበኙታል። ብዙ መከራ ዳኪዮስ ጋር ሲደርስ በሁሉም ሞከርናቸው፣ አልሆነም። ሰው በልጁ አይጨክንምና አንድ ነገር እናደርጋሉ። ምንድን ነው ሲባል መጀመሪያ ህፃናቱን ልጆቻችንን ሰውን ሰብስበን ፊት ለፊታቸው እያንዳንዱን ህፃን ባልሆነ አገዳደል እጁን እግሩን እየቆረጥን በእሳት እያቃጠልን እንግደለው፣ ስለ ልጆቻቸው ሲሉ ይክዳሉ ብለው ዳኪዎስ ይሄን አዋጅ አወጀ ይላል ታሪኩ። ተሰበሰቡ፣ ልጆቻችሁን አምጡ፣ ንጉስ ነው፣ ሰጡ። በመንግስት ደረጃ ክርስቲያኖችን መግደል የተፈቀደበት እንደ ህግ ተይዞ የሚሰራበት በየቦታው የሚሰቃዩበት ነው። በፊታቸው አውጥተው ሲሰዋቸው ልክ እንደ ኢዮብ እግዚአብሔር ይክበር ይመስገን፣ እግዚአብሔር ሰጠን፣ ወደ አምላካቸው ሄዱ ብለው ደም እያዩ የልጆቻቸውን አስከሬን እየተመለከቱ የእምነት ጽናት እዚህ ድረስ ነው፣ ተመስገን እኛንም ለዚህ ክብር አብቃን ይሉ ነበር ይላል። ክፉ በሆነው እንዳንሸነፍ እንድንጸና የነዛ ቅዱሳን አባቶቻችን በረከት በሁላችን ላይ ይደርብን። ያ ሁሉ ነገር ከሆነ በኋላ ነው እንግዲህ የቅዱስ መርቆሪዎስ ታሪክ የሚጀምረው። አሁንም ባጭሩ ስንመለከት ቅዱስ መርቆሪዎስ ጣዖት ከሚያመልኩ ወገን ከነበሩት ነው።
አያቱ በአደን የሚኖር ነው። አያቱን በአጭር ቃል እኔ አሁን እዛ ዝርዝር ውስጥ አልገባም። እንስሳና ሰው አውሬና ሰው የሆኑ ፍጥረት ያላቸው አካላት አያቱን በሉት ይላል። እግዚአብሔር ያሳያችሁ። ሰው ነው ሲሉ ሰው ናቸው ሲሏቸው አውሬዎች ናቸው፣ አውሬዎች ናቸው ሲሏቸው ሰዎች ናቸው። ወደ ኋላ መለስ ስንል እዚህ ይህንን ሐሳብ የሚያራምዱ የዚህ ሐሳብ አራማጆች ሰው ከጦጣ መሰል ነገር መጣ የሚሉት ከአውሬ መሰል ነገር መጣ የሚሉት ነገር አላቸው። ከፈለጉ እነሱ ጦጣ ይሁኑ፣ እኛ የእግዚአብሔር ፍጥረቶች ነው። ይልቁኑ ዛሬ መለስ ብለን ካየን አውሬ ሳይሆን ወደ ሰው የመጣው ዛሬ ሰው አውሬ እየሆነ ነው። እውነት ነው ሐሰት ነው? አውሬ የሚሰራውን ስራ እየሰራ ነው። እንስሳትን መሰለ ከመ እንስሳት አልቦ ልብ የሌላቸውን እንስሳትን ሰብሰ ክቡር ፍጥረት ሆኖ ሳለ እንደ እንስሳት ሆነ ተብሎ ነበር። ዛሬ ከእንስሳት እንደው እስኪ አጭር ጥያቄ ልጠይቃችሁ። ውሻ ግቢ ውስጥ ይታሰራል። ሌባ ሲመጣ ይጮሃል አይጮህም? ንገሩኝ። አትስረቅ ነው አይደል እያለ ያለው። ሊሰርቅ የሚመጣው ማን ነው? ውሻ ነው? ሰው? ሰው ነው አይደል? አትስረቅ እያለ የሚጮኸው ማን ነው? ውሻ። አትስረቅ የሚለው በመጽሐፍ ቅዱስ ለማን ነው የተጻፈው? አያችሁ፣ ከውሻ ከማነስ ይሰውረን እግዚአብሔር። ዛሬ በየመስሪያ ቤቱ በየቦታው የምታውቁት የምናውቀው እውነት ነው። አሁንም እዛ ውስጥ አልገባም። አውሬዎች የሆኑ አያቱን ገደሉት። አባቱ ጋር ሲደርሱ ግን እግዚአብሔር በእያንዳንዳችን ሕይወት ወደፊትም ወደኋላም ያነባልና ነገ ከእርሱ አብራክ የሚወጣውን መርቆሪዎስን አስቦ የመርቆሪዎስን አባት እንዳይበሉት አደረገ። ከዛ ሁሉ ነገር በኋላ ፀሐይ የሆነ ኮከብ የሆነ ለአባቶቹ ለነባስልዮስ እንኳን ዛሬ ላለ ነው በቃል ኪዳኑ የሚባርከን ቅዱስ መርቆሪዎስ ተወለደ። በውትድርና የሆነ ያህል ዘመን ቆየ። እግዚአብሔር በስመ በጸሎተ ጻድቅ ትድህን ወይ ትማስን ሀገር ይላል መጽሐፍ። በጻድቃን ጸሎት ሀገር ትድናለች ይላልና ከሌላ ጋር ጦር እንኳ ቢመጣባቸው ወደ እግዚአብሔር ጸልዮ ቅዱስ ገብርኤል መላእክቱን ይዞ መጥቶ ድልን አደረገ፣ አሸነፉ ይላል። ከዚህ ሁሉ ነገር በኋላ ወደ እግዚአብሔር በመመለስ ፋንታ ቅድም የነገርኳችሁ ንጉሥ ዳክዮስ የሚባለው ለጣዖት ስገድ አለው። የውትድርና ልብሱን የነበረውን ክብሩን ሁሉ ጥሎ አምላክ እግዚአብሔር ብቻ ነው አለ። በተለያየ ምክንያት አሰቃየው። ህዳር 25 ቀን በዛሬው ዕለት ቅዱስ መርቆሬዎስ ሰማዕትነትን ብቻ አይደለም የተቀበለው። ስሙ ዘሐነጸ መርጡለከ ቤተ ክርስቲያንህን ለሰራ በስምህ ልጆችን ለሰየመ፣ ልጆችን ብቻ አይደለም። ይህን የምታምነው ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ካሏት ውሱን ፓትርያርኮች እንኳ አንዱን በቅዱስ መርቆሬዎስ ስም ነው የሰየመችው። አቡነ መርቆሬዎስ በቅርብ ያረፉት አባት ሁላችሁ ታውቃላችሁ። ጸበልህን ጸድቅህን ያደረገ እንዲህ ያስቀደሰ በሰማይ በምድር እባርከዋለሁ ብሎ ያረፈበት ወደ አምላኩ የሄደበትና ለእኔና ለእናንተ ቃል ኪዳን የተቀበለበት ነው። እግዚአብሔር ይክበር ይመስገን። አያችሁ ዛሬ በየጸበል ቦታው በእምነት ቦታው በተለያየ ቦታ ዲያብሎስ ተቃጠልኩ የሚለው ዛሬ መርቆሬዎስ መጥቶ አይደለም፣ ተክለ ሃይማኖት፣ ዮሐንስ፣ አርሴማ መጥተው አይደለም። ያኔ የተቀበሉት ቃል ኪዳን እንደ ኖህ ዳግመኛ ምድርን በንፍሮ አላጠፋም ብሎ አንድ የቃል ገባለት እስከ ምጽአት ይቀጥላል። እስከ ምጽአት ላለ ነው ለእኔና ለእናንተ በረከትን የተቀበለበት ዕለት ነው። ወገኖቼ ትምህርቴን ሳጠቃልል ይህችን ቤተክርስቲያን ይህን ሃይማኖት ያስረከቡን አባቶቻችን አንገታቸውን ለስለት ሰውነታቸውን ለእሳት እግራቸውን ለሰንሰለት ሰጥተው ነው። ይህም ብቻ አይደለም፣ በአጥንታቸው ብዕር በደማቸው ቀለም አድምቀው ጽፈው ነው ይህችን ያስረከቡንን እምነት ያስረከቡንን ክርስቶስን መውደድ መስቀሉን እያዩ እስከ ቀራንዮ እስከ ሞት ድረስ ለእርሱ መታመን አጽንተን ይዘን እንድንኖር አምላካችን እግዚአብሔር በቸርነቱ ይርዳን። ተመከሩ ሰማዕት ከመ ወርቅ በእሳት ተወክፎሙ መድኃኒነ ከመ ጽንሐ መሥዋዕት ይላል። የነፍስ ምልልስ የተባለው ሰዋስወ ነፍስ በሚለው ከአምስቱ ሰዋስወ ዜማዎች መካከል ከሆነው ከአንዱ በመዋሲት ምዕራፉ ቅዱስ ያሬድ ሰማዕታት እንደ ወርቅ በእሳት ተፈተኑ፣ እግዚአብሔርም አገልግሎታቸውን የተወደደ መስዋዕት አድርጎ ተቀበለላቸው። መስዋዕታቸውን ጸሎታቸውን ሲቀበል ምንድን ነው ከተባለ ማርልን ያሉት። ሁላችንንም በሰማዕቱ ጸሎት ይማረን ይቆየን።